ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። አሜሪካ በኢትዮጵያ የዘፈቀደ ግድያና ኢሰብአዊ ቅጣቶች መቀጠላቸውን ይፋ አድርጋለች። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብት ትግበራ ሪፖርቱን በዝርዝር ይፋ አድርጓል። የብልጽግና አገዛዝ የዓለም አቀፍ ተቋማት የዜጎችን ሰብአዊ መብትና የህግ የበላይነት እንዲያረጋግጥ ደጋግሞ ቢጠይቁትም አልቻለም ብሏል የአሜሪካ መንግስት ሪፖርት። በዝርዝር እናያለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረጉ ውጊያ መቀጠሉ ሲታወቅ በቆቦ ቀጠና በከባድ መሳሪያ የታገዘ ውጊያ ገርሽቷል። 80% ሰራዊቱን በአማራ ክልል አስገብቶ እየተዋጋ የሚገኝ የብልጽግናው አገዛዝ ጦር አባላቱን በተለይም ደግሞ የባለስልጣናት ጠባቂ ኮማንዶዎችን እያሰለጠኑ እንደሆነ ይፋ አድርገዋል። በተደጋጋሚ ፋኖን በትንነዋል ሲል የሚደመጥ ቢሆንም አሁንም ደግሞ በአንድ ዞን በሐምሌ ወር ብቻ ከ3000 በላይ ታጣቂዎች እጅ ሰጡኝ ብሏል። በዝርዝር እናያለን። የአብይ አህመድ አገዛዝ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል አለም። ይህ የቀይ ባህር ጥያቄ ይዞ እየገሰገስኩ ነው የሚለውና የሚገልጸው የብልጽግና አገዛዝ የኢትዮጵያን እድገትና መልካም ገጽታ የማይፈልጉ ጠላቶች ከውስጥ ባንዳዎች ጋር በመሆን ይሁነኝ ብለው የተቀናጀ ዘመቻ ከፈቱብኝ ሲል ከሷል። በዝርዝር እንመለከታለን። የግብጽ ፕሬዚዳንት አልሲሲ ግብጽ የናይል ውሃን ድርሻዋ እንዲነካ አትፈቅድም አሉ። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አገራቸው በናይል ወይም አባይ ውሃ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠንቅቀዋል። ፕሬዚዳንት አልሲሲ ይህንን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር በካይሮ አልኢትሃድ ቤተ መንግስት ማክሰኞ ነሐሴ 6 2017 በጣምራ በሰጡት መግለጫ ነው። በዝርዝር እንመለከታለን። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ትራምፕ ከማግኘታቸው በፊት ኪም ጆንግ ኡን ወዳጄ ናቸው አሉ። ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር በዩክሬን ጦርነት ዙሪያ ለመምከር ቀጠሮ የያዙት የሩሲያው ፕሬዚዳንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያው መሪ ኪም ጆንግ ጋር ወዳጅነት መሆናቸውም ይፋ አድርገዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። አሜሪካ በኢትዮጵያ የዘፈቀደ ግድያና የሰብአዊ ቅጣቶች ቀጥለዋል አለች። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎች መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት ይፋ አድርጓል። የብልጽግናው አገዛዝ የዓለም አቀፍ ተቋማት የዜጎችን ሰብአዊ መብትና የህግ የበላይነት እንዲያረጋግጥ ደጋግመው ቢጠይቁትም ሊያሳካ አልቻለም ብሏል የአሜሪካ መንግስት ሪፖርት። ሪፖርቱ መንግስት በጸጥታ ኦፕሬሽን ወቅት በተለይም ስቅይት መፈጸሙና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመለክቱ ይፋ አድርጓል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል ብሏል። የአሜሪካ ውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ ሰብአዊ መብቶች ሁኔታ የሚዳስስ ነው። የአሜሪካ ውጭ ጉዳይ ሚኒስትር ይህን ሪፖርት የሚያጠናክረው እንደ ሰብአዊ መብት ተቋማት ሪፖርቶች እናም የመገናኛ ብዙሃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ጭምር ነው። ባለፈው የአውሮፓውያኑ ዓመት ውስጥ የአማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የአገሪቱ ክፍሎች በርካታ ከህግና ከፍርድ ውጭ የሆኑ ግድያዎች ተፈጽመዋል ብሏል ሪፖርቱ። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመለክቱም ጠቅሷል። በዋናነት በአማራ ክልል ተጥሎ የነበረው አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና በኦሮሚያ ክልል የሚፈጸሙ በደሎች ግን ቀጥለዋል ብሏል። ሪፖርቱ በሁለቱ ክልሎች የተስፋፋው ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሟቸው መካከል ናቸው ሲል አስረድቷል። በትግራይ ክልል የንጹሐን ግድያ ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊት በክልሉ ታጣቂዎች የተፈጸሙ መሆናቸው መረጃዎች ያመለክታሉ ይላል። በተጨማሪም በምዕራብ ትግራይ የተስፋፋን የንጹሐን ግድያ፣ ጅምላ የግዳጅ መፈናቀል፣ የዘር ማጽዳት፣ መድፈር እንዲሁም መፈጸማቸው ሪፖርቶች እንደሚያመለክቱ ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖች ተጠያቂ አድርጓል። የሰብአዊ መብት ተሟጋቾች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስ መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲል ከሷል። ተመሳሳይ ምንጮች በመጥቀስ የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅይት ወይም ደግሞ የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች ወይም ቅጣቶች ተፈጽሟል ይላል በአገዛዙ። ስቅይትን በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች ያሳዩኛል ማለትም ዝርዝር አውጥቷል። መንግስት የሰብአዊ መብት ጥሰትን የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃም የተገደበ እንደሆነ ሪፖርት ይፋ አድርጓል። ከእነዚህ ድርጊቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታውሰው ሪፖርቱ እነዚህ እርምጃዎች በተመለከተ ያለው ዝርዝር መረጃም ትንሽ ነው ይላል። የኢትዮጵያ መንግስት ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና ከዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በተደጋጋሚ ጥሪ ቢቀርብለትም ተጠያቂነት ማስፈን አልቻለም ብሏል። በተጨማሪም አምነስቲ ኢንተርናሽናልና የዓለም አቀፍ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች መንግስት ፍትህን ማስፈንና አስከፊ የመብት ጥሰቶችን ለመከላከል የሚያደርጋቸውን ጥረቶች አስተማማኝ አይደሉም ሲሉ መተቸታቸውን ሪፖርቱ አካቷል። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ሲታወቅ በቆቦ ቀጠና በከባድ መሳሪያ የታገዘ ውጊያ ገርሽቷል። 80% ሰራዊቱን በአማራ ክልል አስገብቶ እየተዋጋ የሚገኘው የብልጽግና አገዛዝ የጦር ባለስልጣናት ጠባቂ ኮማንዶዎችን እያሰለጠነ እንደሆነ ይፋ አድርጓል። ይህ ከራሱ ህዝብ ጋር ጦርነት ከፍቶ የቀጠለው አገዛዝ በተደጋጋሚ ፋኖን በትነነዋል ሲል የሚደመጥ ቢሆንም አሁን ደግሞ በአንድ ዞን በሐምሌ ወር ብቻ ከ3000 በላይ ታጣቂዎች እጅ ሰጡ ብሏል። በክልሉ ሰሜን ወሎ ዞን ጋዞ ወረዳ ሌሊት 7 ሰዓት ጀምሮ የፋኖ ኃይሎች የፈጸሙት ጥቃት በአገዛዙ ላይ ከፍተኛ ሰብአዊና ቁሳዊ ጉዳት መድረሱን የአካባቢው መረጃ ምንጮች ተናግረዋል። የፋኖ ኃይሎች ሌሊቱን በጋዞ ወረዳ ስታይሽ ከተማ ዘልቀው መግባት የአገዛዙ ጦር ካምፕና ፖሊስ ጣቢያን አጥቅተዋል ያሉት የፋኖ የመረጃ ምንጮች በጥቃቱ የወረዳው የፖሊስ አዛዥ ጨምሮ በርካታ የአገዛዙ መከላከያና የፖሊስ አባላት ላይ የሞትና የአካል ጉዳት ደርሷል ብለዋል። በሌሊቱ የማጥቃት ውጊያ የቆሰሉ የፋኖ አባላት አሉ ያሉት የመረጃ ምንጮቻችን በአገዛዙ ጦር ላይ ከደረሰው ሰብአዊ ጉዳት ባሻገር የፋኖ ኃይሎች በርካታ የጦር መሳሪያዎችን ማርከው ወስደዋል ሲሉ ተናግረዋል። በተመሳሳይ ከሰሞኑ በሜካናይዝድ የታገዘ ውጊያ ባስተናገደችው ራያ ቆቦ ወረዳ ዛሬም በከባድ መሳሪያ የታገዘ ውጊያ መቀስቀሱን የአካባቢ ነዋሪዎች ለኢትዮ ኒውስ ተናግረዋል። በዛሬው ዕለት ከንጋት ጀምሮ በራያ ቆቦ ወረዳ ሮቢት ከተማና አካባቢው የተቀሰቀሰ ውጊያ በሞርታር ዙ 23 እና ድሽቃ የታገዘ እንደሆነ የመረጃ ምንጮች አክለው ተናግረዋል። በውጊያው ስለደረሰው ጉዳት አለማወቃቸውን የሚገልጹት የአካባቢ ነዋሪዎች አገዛዙ በሮቢት ከተማ ዙሪያ ተደጋጋሚ ከባድ መሳሪያ እየተኮሰ ነው ብለዋል። በተመሳሳይ በወረዳው ወርቄ ቀጠና በትላንትናው ዕለት በተሽከርካሪዎች ይንቀሳቀሱ በነበሩ የአገዛዙ ሚኒሻ ላይ የፋኖ ኃይሎች በፈጸሙት የደፈጣ ጥቃት በተሽከርካሪዎች ላይ የነበሩ ሁሉም የሚኒሻ አባላት ተገድለዋል ሲሉ የመረጃ ምንጮች ነግረውናል። በተያያዘም የፋኖ ኃይሎች በጎንደር ዙሪያ ወረዳ ከባህር ዳር ወደ ጎንደር ቀጠና በሌሊት ሬሽን ይዞ ሲንቀሳቀስ ነበር የተባለ የአገዛዙ ኃይል ላይ በፋኖ ኃይሎች ምንዝሮ የተባለ አካባቢ በተፈጸመ የደፈጣ ጥቃት ከፍተኛ ጉዳት ተመዝግቧል ሲሉ የፋኖ የመረጃ ምንጮች አመላክተዋል። በተመሳሳይ በትላንትናው ዕለት በጎጃም ቀጠና ጃዊ ወረዳ ፈንድቃ ከተማ ወርቅ ሜዳና ቻሬ በተባሉ አካባቢዎች በተደረገ ውጊያ በርካታ የአገዛዙ ወታደሮች መገደላቸውን የፋኖ ኃይሎች አስታውቀዋል። የፋኖ ኃይሎች ምሽቱን ወደ ወረዳዋ ዋና ከተማ ፈንድቃ በመግባት ውጊያ ከፍቶ ማምሸታቸውን የከተማዋ ነዋሪዎችም ለኢትዮ ኒውስ አረጋግጠዋል። በሌላ በኩል የባለስልጣናት ጠባቂ ኮማንዶዎችን እያሰለጠን እንደሆነ የአገዛዙ ጦር የገለጸ ሲሆን ፋኖን በትነዋል ሲል መክረሙን ዘንግቶ በአንድ ዞን በሐምሌ ወር ብቻ ከ3100 በላይ ታጣቂዎች እጅ ሰጥተውኛል ብሏል። ላለፉት 2 ዓመታት ከ80 በመቶ በላይ የሀገሪቱን ጦር አስገብቶ እየተዋጋ የሚገኝበት የአማራ ክልል ኃይሎችን ማሸነፍ ያቃተው አገዛዙ በተደጋጋሚ በትናናቸዋል ቢልም መልሶ ግን እጅ ሰጡ ይላል። የአማራ ክልል የብልጽግና ፖሊስ ጠቅላይ መምሪያ ነው የ VIP ጥበቃ ኮማንዶ ሰልጣኞች በብላቴ ልዩ ዘመቻ እዝ ማሰልጠኛ ማዕከል ውስጥ እያሰለጠነ እንደሚገኙ እወቁልኝ ያለው። የአማራ ክልል የብልጽግና አገዛዝ ሰሜን ሸዋ ዞን በኩሉም ባለፈው ሐምሌ ወር ብቻ ከ3100 በላይ ታጣቂዎች እጅ ሰጡ ብሏል። በአንድ ዞን ብቻ ለዛውም በአንድ ወር ብቻ ከ3000 በላይ ፋኖ እጅ ሰጠን ስትሉ ለመሆኑ የጠቀሳችሁት ቁጥር በትንነዋል ስትሉት የነበረው ፋኖ ቁጥሩ ምን ያህል እንደሆነ አመላካች አይሆንም ወይ ተብሎ ያልጠየቀው ያገዛዙ ባለስልጣናት ከ3100 በላይ ታጣቂዎች እጅ ሰጡ ሲል በዞኑ የሰላም ጸጥታ መምሪያ በኩል ይፋ አድርጓል። የፋኖ ኃይሎች በኩላቸው ያገዛዙ የጦር አመራሮችን ጨምሮ በየዕለቱ በርካታ የመከላከያ ፖሊስና ሚሊሻ አባላት ከአገዛዙ እየከዱ እየተቀላቀሏቸው እንደሚገኙ በአንጻራቸው ይፋ እያደረጉ ቀጥለዋል። የአብይ አህመድ አገዛዝ የቀይ ባህር ጉዟችን ከግማሽ በላይ ተራምዷል አለ። ይህ የቀይ ባህር ጥያቄ ይዤ እየገሰገስኩ እንደሆነ እወቁልኝ የሚለው የብልጽግና አገዛዝ የኢትዮጵያን እድገትና መልካም ገጽታ የማይፈልጉ ጠላቶቻችን ከውስጥ ባንዳዎች ጋር በመሆን ይሁነኝ ብለው የተቀናጀ ዘመቻ ከፈቱብኝ ሲልም ከሷል። የአገዛዙ ጠቅላይ ሚኒስትር አብይ አህመድ ከዓመት በፊት ከራስ ገዟ ሶማሌላንድ ጋር የባህር በር ስምምነት በመፈጸም የቀይ ባህር ወደብ ባለቤት የሚያደርገውን ውል ፈጽመናል፣ እንኳን ደስ አላችሁ ማለት በብሔራዊ ቴሌቪዥን ከተናገሩ በኋላ ተግባራዊነቱ የውሃ ሽታ ሆኖ መቅረቱን ብልጽግና ከፍተኛ ኪሳራ ደርሶበት ቀጥሏል። አገዛዙ ከሶማሌላንድ ጋር የገባውን ውል ተከትሎም ዓለም አቀፍ የዲፕሎማሲ ውግዘት ሲደርስበት ከሶማሊያ ጋርም ወደ ጦርነት ጫፍ ያደረሰውን ፍጥጫ መውለዱ አይዘነጋም። ብልጽግና የባህር በር ጉዳይን በተደጋጋሚ በማንሳት የፕሮፓጋንዳ ስራ እየሰራ እንደቀጠለ በዛሬው ዕለት የወጣው መረጃም አመላካች ነው ቀርቧል። ዛሬ በአገዛዙ ሚዲያ የቀረቡት የብልጽግናው አገዛዝ የኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ የህዳሴ ግድብ ልንመርቅ ቀናት ብቻ ቀርተውናል፣ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል ሲሉ ተደምጠዋል። ለገሰ ቱሉ አክለውም ኢትዮጵያ በተለያዩ መስኮች ለውጥ ማምጣቷን ተከትሎ ሀገሪቱ እንድትዳከም የሚፈልጉ ጠላቶቻችን ከውስጥ ባንዳዎች ጋር በመሆን ይሁነኝ ብለው የተቀናጀና ከፍተኛ የሆነ ፕሮፓጋንዳ ዘመቻ ከፍተውብናል ሲሉ ከሰዋል።
አባይ ግድባችን፣ ታላቁ የኢትዮጵያ ህዳሴ ግድብ ሊጠናቀቅ ጥቂት ቀናቶች ናቸው የሚቀሩት። የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል እና ኢትዮጵያ በማህበራዊም በፖለቲካዊም በኢኮኖሚያዊም መስክ የምታደርጋቸው እንቅስቃሴዎች ጉልህ ስፍራ የያዙ ከመምጣታቸው የተነሳ በተለያየ መልክ የኢትዮጵያን መዳከም የሚፈልጉ ታሪካዊ ጠላቶቻችን ከውስጥ ባንዳዎችና ይሄንኑ ከሚዘውሩ ኃይሎች ጋር በመሆን ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል።
የብልጽግና አገዛዝ ቃል አቀባይ ለገሰ ቱሉ ዜጎች ኢትዮጵያ ከፍተኛ የእድገት ግስጋሴ ላይ መሆኗን አውቀው ይህንን የማይፈልጉ አካላትን ለመመልከት መዘጋጀት አለባቸው ሲሉም ተደምጠዋል። የመንግስት ሰራተኞች ከወር ወር ወጫቸውን ለመሸፈን ተቸግረው ረሃብ ላይ በወደቁበት፣ በሚሊዮን የሚቆጠሩ ዜጎች ከፍተኛ ረሃብ ውስጥ ሆነው እርዳታ በሚጠይቁበት፣ ከፈጣሪ በታች ህይወታቸውን የሚታደጉ ሐኪሞች ራበን በሚሉበት በዚህ ወቅት የብልጽግናው ባለስልጣን ለገሰ ቱሉ ኢትዮጵያ በከፍተኛ የእድገት አውድ ውስጥ መሆኗን ዜጎች እወቁ ሲሉ ተናግረዋል።
ዜጎቻችን ሀገራችን በከፍተኛ የእድገት አውድ ውስጥ እንደሆነ ተገንዝቦ ይሄን ከፍተኛ የእድገት አውድ የማይፈልጉ፣ የኢትዮጵያን መዳከም፣ በተለይም ደግሞ ብዝሃነታችንን በተለያየ መልክ በብዝሃነታችን ውስጥ የሚፈጠሩ ልዩ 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 ክስተቶችን በመጠቀም ግጭትን፣ ብጥብጥን የኢትዮጵያ ማዳከሚያ ስልት አድርጎ የሚንቀሳቀሱ ኃይሎችን ለመመከት፣ ለመግታት ምንጊዜም የኢትዮጵያ ሚዲያዎች ጠንካራ ትስስር፣ አንድነት ፈጥሮ መሄድ ይኖርባቸዋል።
ባለፈው 7 ዓመታት ትልቅ እምርታ አስመዝግበናል የሚሉት እንደለገሰ ቱሉ አይነት ሰዎች እኛ ትውልድ እየገነባን ነው፣ አዎንታዊ አስተሳሰብ እያሰረጽን ነው። ይህ የኢትዮጵያ መልካም ገጽታ ያልተዋጠላቸው ኃይሎች ግን ሆን ብለው በሚረጩት ትርክት ኢትዮጵያን እየጎዱ ነው ሲሉ ዛሬም ይወነጅላሉ። በየቀኑ የሀገር ዳር ድንበር እንዲጠበቅ በሰለጠነ ሰራዊት ጦርነት ተከፍቶበት እያለቀ የሚገኘው የኢትዮጵያ ትውልድ መኖሩ እየታወቀ ስለ የትኛው ትውልድ እየተናገሩ እንደሆነ ያላብራሩት ለገሰ ቱሉ ግን እኛ ትውልድ እየገነባን ነው ሲሉ ነው የሚናገሩት።
የኢትዮጵያ ኢኮኖሚ resilient በሆነ መልኩ ላለፉት 7 ዓመት በከፍተኛ ፍጥነት እያደገ ይገኛል። ኢትዮጵያ በማህበራዊ ልማት መስክም human capital እየፈጠረች ነው። ትውልድ እየገነባች ነው። በጎነትን እያስፋፋች ነው። ይህን የኢትዮጵያ መልካም ገጽታ እና ይህን የኢትዮጵያ አዎንታዊ እንቅስቃሴዎች ጥላሸት የሚቀቡ ይሁነኝ ተብሎ ተፈብርኮ ከተለያዩ አካባቢዎች የሚረጩ መረጃዎች ደግሞ የኢትዮጵያን ገጽታ ጭምር እየጎዱ መሆኑን ሁላችንም የምናውቀው ነው።
የግብጽ ፕሬዚዳንት አልሲሲ ግብጽ የናይል ውሃን ድርሻዋ እንዲነካ አትፈቅድም አሉ። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ አገራቸው በናይል አባይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠንቅቀዋል። ፕሬዚዳንት አልሲሲን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነችው የዩጋንዳ ፕሬዚዳንት ዩሪ ሙሴቬኒ ጋር በካይሮ አልኢትሃድ ቤተ መንግስት ማክሰኞ ነሐሴ 6 2017 ዓ.ም በጣምራ በሰጡት መግለጫ ነው። ቢቢሲ በዘገባው በድጋሚ ለግብፃውያን ማረጋገጥ የሚፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶች በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዚዳንት አልሲሲ መናገራቸውን ዘግቧል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጅምሩ እንዲሁም የተካሄዱ አምስት ውሃ ሙሌቶች በጽኑ የሚያወግዙት አልሲሲ በትላንትናው የጋራ መግለጫም የናይል ላይ የሚደረግ የተናጠል እርምጃን ሀገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። ግብጽ በውሃ ደህንነት ላይ የተደቀነ የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁሉንም ሁኔታዎችን መከታተላችን እንቀጥላለን። ዓለም አቀፍ ሕጎችን መሰረት በማድረግ የህዝባችን የህልውና ሀብቶች ለማስጠበቅ ማንኛውም እርምጃ እንወስዳለን ብለዋል አልሲሲ። አልሲሲን ያሉት 14 ዓመት የፈጀውን እንዲሁም 5 ቢሊዮን ዶላር ገደማ የተበጀለትን ታላቁ የኢትዮጵያ ህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው በመጪው መስከረም ወር እንደሚካሄድ ኢትዮጵያ ካሳወቀች በኋላ ነው። የነጭ ናይል መነሻና 15% የሚሆነውን ውሃ ድርሻ የምታበረክተው የዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ በበኩላቸው የናይል የወደፊቱ ዕጣ ፈንታ አስመልክቶ ከግብጽ አቻቸው ጋር የተደረገው ውይይት ጠቅሰው አስተያየታቸውን በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። የናይል ሁኔታ ሰፋ ባለመልኩ ልናየው ይገባል። አንዳንድ ችግሮች የሚመነጩት ከአቀራረባችን ነው። በታሪካዊ መብቶቻችን ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፍ ፍላጎት ልናጤን ይገባል ሲሉ በኤክስ ገጻቸው ላይ ዮዌሪ ሙሴቬኒ ጽፈዋል። ፕሬዚዳንት ሙሴቬኒ በዚህ ጽሁፋቸው ላይ ስላነሱት በታሪካዊ መብቶቻችን ላይ ማተኮር የሚለው ጉዳይ ዝርዝር መረጃ አላሰፈሩም። ሆኖም ግብጽ በአውሮፓውያኑ 1959 የተፈረመውንና የአብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የውሃውን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ስታሳውቅ ቆይታለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይል ውሃን የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቅሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ ውስጥ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኛነት ግብጽ ትገዛ የነበረችው ብሪታንያ ለጥጥ ምርቷ በዋነኛነት ተጠቃሚ አድርጓታልም ተብሏል። ሙሴቬኒ ያክለው ታዲያ ዓላማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም በሚደርስበት መሆን አለበት ሲሉ አጽንኦት ሰጥተው እነዚህ ዓላማዎች በሙሉ በማዕቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶችን በመጠቀም ማሳካት ይቻላል ብለዋል። የግብጽ የውሃ ሀብት ሚኒስትር ሃኒ ሰዊላም አገራቸው በናይል ወንዝ ላይ የሚደረግ የተናጠል እርምጃ ትቃወማለች ሲሉ ባለፈው ወር ባወጡት መግለጫ አሳስበው ነበር። ፕሬዚዳንት አልሲሲ በዚሁ መግለጫቸው ላይ ታዲያ ሙሴቬኒን ጠቅሰው በዩጋንዳ ግብጽ ማለት የአትክልት ስፍራ ማለት እንደሆነ እንደነገሯቸው አስታውሰዋል። ይህ የአትክልት ስፍራ ከናይል ሌላ የውሃ ምንጭ የለውም፣ ዝናብ የለንም፣ ግብጽ ይህንን ትተዋለች ብሎ ማሰብ ህይወታችን አሳልፈን መስጠት ነው። ይህ ደግሞ በጭራሽ የማይሆን ነው ሲሉ ናይል የግብፅን የውሃ መሰረት ነው የሚለውን የቀድሞ አቋማቸውን አንጸባርቀዋል። ዝናብ የሚዘንብላቸው ሰዎች ዝናብ የሌላቸውን የሚያልፉበት ሁኔታ በፍጹም አይሰማቸውም ብለዋል። ግብጽ የውሃ ጉዳይ በጣም እንደሚያሳስባቸው የገለጹት አልሲሲ እንደ ሙሴቬኒ ካሉ ብልህ መሪዎች ጋር በመሆን የግብፃውያን ህይወት ፈጽሞ የማይጎዳ መፍትሄ የመፈለግ ኃላፊነት አለብኝ ሲሉም ተናግረዋል ማለት ቢቢሲ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትራምፕን ከማግኘታቸው በፊት ኪም ጆንግ ኡን ወዳጄ ነው አሉ። ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በዩክሬን ጦርነት ዙሪያ ለመምከር ቀጠሮ የያዙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያው መሪ ኪም ጆንግ ጋር ወዳጆች መሆናቸውን ተናግረዋል። ፑቲን ከኪም ጋር ወዳጅነታቸውን ደጋግመው ያረጋገጡት ቢቢሲ የሰሜን ኮሪያ ዜጎች ባርነት መሰል በሆነ መንገድ ወደ ሩሲያ ተወስደው በግንባታ ስራ ላይ እንደሚሰማሩ ዘገባ ባወጣበት ወቅት ነው ይላል ዘገባው። ፑቲን እና ኪም ትላንት ማክሰኞ ሲነጋገሩ ፑቲን በዩክሬን ጦርነት የፒዮንግያንግ ወታደራዊ ድጋፍ ያለው ቁልፍ ቦታ አንስተው ኪምን አመስግነዋል። በያዝነው ሳምንት ሩሲያ በዩክሬን አዲስ ወረራ ዘመቻዎች እያካሄደች ሲሆን ወደ ምስራቁ ዩክሬን ዶብሮሎፒያን ግዛት ዘልቃ መግባት ችላለች ተብሏል። በዘመቻው እስከ 10 ኪሎ ሜትር ድረስ ወደ ግዛቲቱ የሩሲያ ወታደሮች ገብተዋል። ክሬምሊን ያወጣው መግለጫ ፑቲንና ኪም ጓደኝነታቸውን፣ ጥሩ ጎረቤታነታቸውና ትብብራቸውን አጠናክረው መቀጠላቸው ተወያይተዋል ይላል። ፑቲን በአላስካ ከትራምፕ ጋር ስለሚኖራቸው ውይይት ለኪም ማብራሪያ እንደሰጡና ከትራምፕ ጋር የሚኖራቸውን ንግግር በተመለከተ መረጃ እንደተለዋወጡም ተገልጿል። ቢቢሲ ሰሜን ኮሪያ ያወጣችው መግለጫ ስለ ጉዳዩ የጠቀሰው ነገር የለም ይላል። ከክሬምሊን የወጣ መግለጫ የኩርስክ ግዛት ነጻ ከማውጣት ረገድ ሰሜን ኮሪያ ላደረገችው እገዛ ፑቲን ምስጋና አቅርበዋል ሲል ያትታል። አምና ባልተጠበቀ ጥቃት የዩክሬን ወታደሮች ለተወሰነ ጊዜ ወደ ሩሲያ ኩርስክ ግዛት መዝለቅ ችለው ነበር። ሩሲያ አሁን ላይ የዩክሬን ከ20% ግዛት የምትቆጣጠር ሲሆን የዩክሬን የኩርስክ ግዛት ወረራ ምዕራባውያን አጋሮቿ ሩሲያ መቋቋም እንዲችሉ ያሳየ ነው ተብሏል። ፑቲን እና ትራምፕ በአላስካ በአካል ሊገናኙ እንደ አውሮፓውያን አቆጣጠር ከ2022 ወዲህ የመጀመሪያቸው ይሆናል። ትራምፕ የፊታችን አርብ ከፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩ ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።